ሰላም ሰላም ብያለሁ ውድ ልብነሽ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እንግዲህ ቡና ሊያፈላ ነው ከወተት ጋር እና ዛሬ ፈታ ዘና እንላለን። ቤቱ ጭር ብሏል ቢታዩ። እዚህ ጋር ደግሞ ፌርሙዝ አለ፣ ወተት አለ፣ ውሃ አሞቅቻለሁ፣ ማፍያ አለ። እዛሽ ጋር ደግሞ ዳቦን ትላንት ወዲያ ደፍቼ ነበረ። ዳቦን ደግሞ ለቁርስ ለቡና ቁርስ አሞቅቻለሁ። እንደምትመለከቱት ሙቀት ሰዓት ስለሆነ ከፍሪጅ አውጥቼ አሞቅቻለሁ። ምክንያቱም ውጭ ከተቀመጠ ይበላሻል ማለት ነው። እንግዲህ ዛሬ ቡናችን ቀን ነው። ልጣደው እንግዲህ። ወተቱን ይታያችኋል አይደል? ወተቱን ደግሞ ጨምራለሁ። Fresh ወተት ነው። እንግዲህ አሁንም ደግሞ ሁለተኛ ድስቱ ላይ ቡና ውሃውን ይጥዳሉ። እንደምትመለከቱት ለኩሻለሁኝ። እንበላለን፣ እንጠጣለን ዛሬ። ዳቦአችን ደግሞ እቆርጣለሁ። ዳቦአችን ውሃ እስከሚፈላ ድረስ ሰደቃ ላድርጎ። እንግዲህ ሀገሪቱ ደግሞ ባህራማ ሀገር ስለሆነ ውጭ ደቂቅ ሰዓት መቀመጥ አይችሉም። ምክንያቱም ሙቀት ነው። ለዚህ ስለሆነ ፍሪጅ አስቀምጬ እንደገና ሞቅቼ ይኸው ምርጥ ዳቦ ባለፈው ሰርቼ ቪዲዮ ሰርቼ አሳይቼ ነበረ። እና ቤቱ በጣም ነው የሚደብረው። ትምህርቱ ተዘግቶ ጭር ብሏል። እንግዲህ ደብሮኝ ሻይ ቡና ለምን አላፈላም ብዬ አሰብኩ እና ልጅ የለመደ ቤት ሆኖ ቤቱ በጣም ጭር ብሏል። ለዛ ነው ቤቱ በጣም ነው የሚያስጠላው። ልጅ ጩኸት፣ የሰው ድምፅ፣ ሁሉ ነገር ለምዶ በጣም ደብሮኛል። እናንተ ጋር እንደዚህ ነው? እናንተ ጋር እንደዚህ ነው? ትምህርት ተዘግቶ እንዳለ ተጠቅልሎ አቡዳቢ ሄዷሉ። የሰውየው ልጅ እዚህ አብሮ ከኔ አሰሪ ጋር ነው አንድ ላይ። እኛ ሀገራችን ድብሎ ነው የሚባለው። እንግዲህ ራሱን የቻለ ቤት አለ። ግን ልጆችን ይዛ እናቷ አቡዳቢ ሄዳለች። እንግዲህ ሰውየው ደግሞ ተሳፍረዋል። ታውቁታላችሁ፣ እዚህ ሀገር ወንድ ልክ አንድ ቦታ ሲሄድ እናት ቤት ተጠቅልሎ ነው የሚሄደው። የመዳም ቅመሞች ታውቃላችሁ። ሰውየው ባልየው ስለሳፈረ ልጆቹን ይዛ አቡዳቢ ሄዳለች። እኔና ጓደኛ ሁለት ሴቶች አለን። አስባችኋል? ፎቅና ታች ነው ቤቱ። ድብርቱ ምን ብዬ ልንገራችሁ? ምሳ በልቶ እነሱ ወጥተዋሉ። እንግዲህ ደበረኝ ልጆች ሲሉ እኛን አስቸገረ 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 ነው የሚለው ሰዎች።
አስቸገረ አስቸገረ ነው የምንለው እንግዲህ። እና ዛሬ ደግሞ ቡናችን ቀን ነው፣ ፈታ ዘና እንላለን። ቁርሱ ቆርጬ ቆርጬ ያለሁኝ ጨው ጨምራለሁ። እኔ ደግሞ በጣም ነው የምወደው ቡና ከጨው ጋር፣ ያን ሳይበዛ ትንሽ በስሱ። እንግዲህ ቡናውን ጨምራለሁ። የእኛ ቤት ሁሌ ነው ቡና የሚያፈላው፣ ግን አትጠጪ ተብያለሁ፣ ግን አልችልም። ይኸው እንደምትመለከቱት እዩት፣ ጥቁር ቡና ነው። ይሄ ደግሞ ከሼክ ቤት ነው የመጣው። ያኔ እዚህ ሀገር ሼክ ማለት ሀብታም ሰው ነው። ተሳሰትኩ። እዚህ ደግሞ ወተት ፈልተዋል። ግዴታ ደግሞ ወተት እንደዚህ የየብቻ ፈልቶ ነው መጨመር አለበት። እና አንድ ሲኒ አድርጋለሁ፣ ግማሽ ጨምራለሁ። እስኪ አይቼ ጨምራለሁ። እንግዲህ ወተቱ ፈልተዋል። ቡናችን ወደዚህ ላዞርና ወደዚህ አዙሬ እንደገና ወተቱን ግዴታ ነው አጣራለሁ። ገና ቡናም ሳይጨምር ሞላ። እንግዲህ ቡና ፈልተዋል። ማኛ ነው። ሞላ guys፣ ቀንሶ ቀንሶ ግዴታ ነው መቀነስ። ምክንያቱም ዛሬ ያገማማሁት ቦታውን ግዴታ ነው መጨመር። እንዲህ እሪፍ ዛሬ እንዳለ አበላሸሁት። ኧረ ጉድ ፈላ። ምርጥ ቡና አፍልቼ ያለው እያልኩ እንግዲህ ያበደ ቡና ነው ያፈላሁት። ያኔ ፌርሙዙ ደግሞ ትንሽ ስለሆነች ቡናና ወተት ሲጨመር በጣም ትንሽ ሆና ትንሽ እንግዲህ እንደዚህ አይነት መልኩ አፈልቼ ያለሁኝ እኔና ጓደኛዬ ፈታ እንላለን። እግዚአብሔር ይመስገን፣ ምስጋና ይገባል እሱ። ፈታ እንላለን። ያኔ ሁለት ሲኒ በቂ ነው። መቼም ታውቁታላችሁ የዚህ ሀገር ሰዎች በዚህ ፊኒያል ነው የሚጠጡት። ለዛም ይችን ታክል ነው የሚቀጡት። ይችን ታክል ይሁት ይቺ በቃ እኔ እንደ ሀገሬ መስሎኝ ሙልት አድርጌ ስሰጥ ይሄ ምንድን ነው ብሎ አትሙ ቀንሽ ነው የሚሉት። እና የቡና ቁርስ ደግሞ እንደምትመለከቱት ይሁት የቡና ቁርስ እና ቆንጆ ጊዜ እናሳልፋለን። እዚሽ ጋር ደግሞ ሞላ፣ በኋላ ደግሞ ስንጠጣ ጨምራለሁ በዚህ ፌርሙዝ ውስጥ። እና የቡና ቁርስ ይኸው እንበላለን፣ እንጠጣለን። እንግዲህ ይህንን ደግሞ ከድኜ ያለ አስቀምጥና እስኪ ሊው ሊው በእውነት መያዣ እኔን አስቸገረ ማሮቼ። እንደምትመለከቱት ይኸውት ትንሽ ቆይቶ ደግሞ በጣም ነው ቆንጆ የሚሆነው፣ ቆንጆ ይሆናል። እኔና ለጓደኛ እና ጥሩ ጓደኛ ይስጣችሁ። በዚህ አጋጣሚ እግዚአብሔር የተመሰገነ ይሁን። እኔን በሁሉም ነገር አድሎኛል፣ እግዚአብሔር ይመስገን። ሰውን አላጣም እስከ ዛሬ ድረስ እና እስከ ዛሬ ድረስ ያኖረን ፈጣሪን አመሰግናለሁ። ክብር ምስጋና ለእሱ ይገባል። እንግዲህ እግዚአብሔር ይመስገን። ከእግዚአብሔር ይመስገን ውጭ ለእኔ ማን አለ? ማንም የለም። ጌታን እና wow ነው wow ያበደ። ይኸው ቡና ሰው ጠርቼ መጥቻለሁ። እንግዲህ ነዋሪዎቼ በዚህ አጋጣሚ ትወዳላችሁ ብዬ ተስፋ አደርጋለሁ። እንግዲህ ውዶችዬ ቤት ጎረቤትን ጠርቼ ነው የመጣሁት እና የትም ያልተነዳ ቆንጆ ቡና ማሮቼ። እንግዲህ የመዳም ኩሽና ተመስገን። ቤቱ ጸጥ ብሎ ደስታ ነው የሚሰማው። ደስታ፣ የሌለ ደስታ። እርፍ እርፍ እናንተ። በጣም ምርጥ ምርጥ ምርጥ። እና ይሄ ሙቀት እንዴት ነው ሙቀቱ? በዚህ ወር ደግሞ በጣም ቢዟል እኔ አካባቢ። እንደውም አረፋ ከወጣ በኋላ በጣም ባሳ ቢሷል። እንግዲህ ሙቀቱ አያምጣ ነው፣ ሙቀቱ አያምጣ። እናንተ በዚህ አጋጣሚ የሚጠይቃቸው ነገር ቢኖር የጥበብ የተረከቦት ይህንን ሲኒ ስላየሁት ትዝ አለ። የጥበብ ተረከቦትና የጥበብ ተረከቦት ከነ ሲኒ 9500። እናንተ እርፍ! ኢትዮጵያ ኑሮ ጣራ ወጥቷል። ጣራ። ከኔ ጋር ያለችው ጓደኛ አጎቱ አግብቷል። ያ መቼም ታውቁታላችሁ። የሆነ ነገር ሳንሰጥ ምን ብለን እናወራለን ነው? ምን ብዬ አወራለሁ ትላላችሁ። አሁን ስጦታ ለሰው ልጅ ፍቅርን ይሰጣል። የሰው ፍቅር ይሰጣል።
የሰው መውደድ ማለት ነው። እንደዛ ለዛ ነው እንጂ ስጦታ ለሰው አልሰጠውም ምናምን የሚባለው። ያኔ የሰው ፍቅር ስለምሰጥ ለአጎቷ ሚስት ገዝታ ልሰጥ መቼም ታውቁታላችሁ። አንዳንድ ሰው አንደኛ አንዳንድ ሰዎች እንደዚህ ገዝቶ ለቤተሰብ መስጠት የሚፈልጉት አሉ። ሌላ ሰው እንኳን ገዝታችሁ ይህንን ውሰዱ ለቤተሰቦች ስጧቸው ስትሉ አይሰጡም። ለዛ ስለሆነ እራሳችሁ ተነጋግራችሁ ያ ልጅ ታማኝ ከሆነ ወስዶ እናንተ ቃላችን አከብሮ አዛችሁ የእናንተ ቃል አክብሮ ውሰዱ ያላችሁ ቦታ ወስዶ አደሬታ ይሰጣል። በአሁኑ ሰዓት ደግሞ አርግ ያላችሁ እናንተ ይት ወይም ቤተሰቦቹ አርግ ብትሉ አያርጉም። ምናልባት ጠንካራ በኢማን ጠንካራ ጎበዝ አስታዋይ ካልሆነ በስተቀር አያደርግም ማለት ነው። ያን ሁላ ቦታ ሄድኩት። እቺ ጓደኛዬ ደግሞ ስልክ ቁጥሩን እንደዚህ ልጁ ለካ ሚዲያ ተጠቃሚ ነው። ልብስ ቤትም አለ የተባለ እቃ ቢፌ፣ እንዲሁም ደግሞ ፍራሾች፣ የተለያየ ብዙ ነገሮች አለ። እንደዚህ ራስ መተማመናችን ጥንካሬ ተማምናችሁ የሆነ ነገር ከከፈታችሁ በኋላ መስራት ካልቀረ ጠንካራ መሆን አለበት። ሌላ ደግሞ ሚዲያ ተጠቃሚ በአሁኑ ሰዓት ማለት ነው። እንደዚህ አድርጋችሁ ትጠቀማላችሁ። ዋና ለሰው ልጅ ቅንነት ለራስ ነው። ቅን ሆኖ ሁሉም ነገር ታማኝነትን ፈጣሪን ፈርቶ የሚያደርስ ከሆነ በጣም አሪፍ ነው። ቢያንስ የመዳም ቅመም ትንሽ ጨመር ሊያደርግም ይችላል። እኛ እኮ ምንም አናውቀው ደንቆሮ ነው የሚያደርጉት ኢትዮጵያ ሰው ማለት ነው። ከኢትዮጵያ ሰው ይልቅ እኛ በጣም ተጠንቅቀን ነው የምናውቀው። ለዛ ስለሆነ እናንተ 9500 ስል አረ ዙልፋ 9500 አለ። ለምንድን ነው 9500 የምሰጠው? ለእሷ ቢያንስ ከዚህ ምን ሊኮ ብር እንኳን ይህን ያክል ይሆናል። የራሷ ጉዳይ፣ የፈለገች ነገር ትግዛና ይልካሉ ብላ ተወች። 12 ሲኒ፣ የጥበብ ሲኒ፣ የጥበብ ተረከቦት አጠቃላይ 9000 አስባችኋል። እና ሬሴ እሱ አይደለም ያኔ ቡና አፍልተን ፈታ ዘና እንላለን ብዬ ነው። ቡና ቀን ነው ብዬ ነው የገባው ሬሴ። እና ይህንን ሲኒ አይቼ ትዝ አልኩት ማሮቼ። እና በጣም በረቷል። እግዚአብሔር ነው የምላቸው እኔ ማለት ነው። እውነት ለመናገር እዚህ ልብሶችን ለራሴ የሚሆኑ ለብርድ ለራሴ የሚሆኑ እዚህ ገዝቼ ከሄድኩትም እንደ እግዚአብሔር ፍቃድ ጤናና እድሜ ፈጣሪ ከሰጠ በሰላም ሀገሬ ከገባው ያኔ ብዙ ሰው የጎረቤት ያሳይ። እኔ ከጎረቤት ምን አለ የየቤቱ ነው እንጂ እንደ ጎረቤት ማየት ጥሩ አይደለም። እና ብዙ ጊዜ እኛ እዚህ የገዛነው ልብስ ዛሬ የ4 ዓመት የገዛነው ምናምን እግዚአብሔር ይመስገን ስለሰራ ነው የገዛነው። ኢትዮጵያ ብንኖር አንድ ሼላ እንኳን መግዛት ይቅር 5 ሳንቲም በብሩ 5 ሳንቲም በጣም ትንሽ ናት አይደል? 5 ሳንቲም ካልጨምራችሁ 100 ብር አይሆንም። እንዲሁም 95 ብር ከሆነ 5 ብር ካልጨምራችሁ 100 ብር ይሆናል አይሆንም። 5 ሳንቲም እናንተን ያስቸግራችኋል። ግን እዚህ ያላችሁ የተወሰነ ግዙ ለራሳችሁ መቀየር ይሆናል። ከእናንተ ያልተሻለ ይሄን ያክል ዓመታት ሰርታ ወይ ለራሷ ምንም የለም እንደዚህ ሆና መጣች። በቃ የሰው ወሬ ብቻና ብቻ ነው። እንደዚህ የሰው ወሬ የሚለቃቀም ሰው ስራ አጣ ናቸው። ስራ ሰው እንደዚህ አይሆንም ማለት ነው። በዚህ አጋጣሚ እና እኔ ለምንድን ነው ያን ሁላ ቦታ የሄድኩት? ገባችሁ? ይገባችኋል ብዬ ተስፋ አደርጋለሁ። ያኔ እኔ ልብሶቼን በእርግጥ ከ Shein ነው የሚያመጣው። ምናልባት ፌስቡክ ላይ አይቼ እርስ በራሱን እስከ ጫፍ እስከ ጫፍ ድረስ እስከ ታች እስከ ጫፍ ድረስ check አድርጌ አይቼ ነው እንጂ የሚያመጣው። እንደ ድሮ ዝም ብዬ ድንገት ላይ screenshot ኡን አንስቼ አልልክም። መጀመሪያ ከመግዛቴ በፊት check አድርጌ ነው የሚያመጣው። ባለፈው ራሱ ቪዲዮ አልሰራም፣ ሰርቼ እለቃለሁ።
እና ሶስት pieces ነው ጃኬት፣ ሁለት double ነው። በጣም ምርጥ ጃኬት ከፌስቡክ አመጣው። ሀታ ያ እኔ አልደምርም፣ ምክንያቱም ለራሳቸው ብላችሁ የገዛችሁ ነገር ያን ምንም ችግር የለም። በእርግጥ ወርቅ ብንገዛ ነገ ሸጪ ይሆናል፣ አይበላሽም። ልብስ ያልቃል። እንግዲህ ሆኖም ሳለ የተወሰነ መግዛት አለበት። ኢትዮጵያ ሁሉም ነገር forged ነው። ሁሉም ነገር የውጭ እቃ ነው ይባላል እንጂ ምንም የዱባይ የገዛችሁና ኢትዮጵያ የምትገዙት አንድ አይደለም። እውነቴን እምላችሁ። ለምንድን ነው ያን ሁላ ቦታ የሄድኩት? እየጠጣችሁ እና ያኔ እኔ ሲገዛ ኮልጌት አላርግም። ምን አረጋል ኮልጌት ማድረግ? የባሰ ደግሞ ይህን ያክል ብር ነው። የሆነች ልጅት ነበረች፣ አሁንም አለች። እኛ እግዚአብሔር ይመስገን ከ Shein እናመጣለን። በተለይ በጀማ ነው የምናመጣው። እዚህ ቤት ብዙ ጊዜ ቪዲዮ ሰርቻቸዋለሁ። ይታያችኋል አይደል? በዛኛ እዩት፣ ፎቅ አለ። እዛ ቤት ሁለት ኢትዮጵያውያኖች አሉ። እዩት ይዞ እዛ ቤት እንደምትመለከቱ እዛ ቤት አንድ ኢትዮጵያ አለች። ከዚህም ደግሞ እዩት የዛፎች ይዟል ይታያቸዋል። ከዛ ቤቱ አንድ ኢትዮጵያ አለች እና ሁለት አሉ። እሷ እንዲሁ እሷ ቤት ብዙ ጊዜ ሄደን ማታ ራሱ ሄደን እራት በልተን ምን ብለን እስከ walk እንደምናደርገው አድርገን እግዚአብሔር የተመሰገነ አንድ ሰዓት መንገድ walk ሄደን እንመጣለን። ሂዱ ነው የሚሉት ስራ ከጨረስን በኋላ። ያ ቤት ሁለት ኢትዮጵያውያኖች አሉ። ከነሱ ጭምር ደግሞ ሌላ ዜጋ አሉ እና በጀማአ ስለምናመጣ 700፣ 800፣ 1000 እያንዳንድ ሁለት 200 ብር ሊይዝ ይችላል። አንዷ ደግሞ ረዘም አድርጋ የሚጠልበው ከሆነ discount አድርጋ ነው የምታመጣው። ባለፈው ቀይ ጉርድ አምጥቼ ነበረ። እሱ 70 ብር ነበር። ያ 70 ብር ጉርዱ 48 ብር ዋጋ ነው ያመጣችው። ምክንያቱም ደንበኛ ስለሆነች በጣም discount ኡን በ message discount ኡን ታስቀንሳለች። እንደዛ አድርጋ ስለምታመጣ እኔ ብዙ ጊዜ ከ Shein ነው የማመጣው ልብሶቼ ማለት ነው። ከ Shein ነው የማመጣው ከስንት አንድ። እንደውም ትቼያለሁ። የሆነ ጊዜ ዛሬ 3 አመት በፊት ከፌስቡክ ሶስት pieces ጃኬት አምጥቼ ነበር። ጃኬት እዚህ ሲመጣና ፎቶ ላይ ሰማይና ምድር። አሁን ደግሞ ጠንከር ብዬ ልክ ፌስቡክም ከጠለብኩት ፎቶና ልብስ አንድ ካልሆነ ብር አልሰጥም እና እንደዛ አድርጌ ነው የሚገዛው። እና እኔ ኮልጌት አላልክም እና ያኔ የጥበቡ ሲኒ ምክንያት ነው። ማታ ጠያይቀን በቃ ተይ ብር ላክና የፈለገች ነገር ትግዛ ተባብላን ተውና። በእርግጥ እዚህ ትንሽ ብር ነው የምንለው፣ ኢትዮጵያ ሴት ብዙ ብር ነው። በእቃ ደግሞ የእቃ አንደኝነት እዚህ የኢማራት አይሆንም። ሀታ ብርድ ልብስ ራሱ እውነቴን ነው የምላቸው መቼም ብዙ አመታት ቆይታችሁ ለራሳችሁ ሳትገዙ ዘው ብላችሁ አትገቡ። እንግዲህ ኢትዮጵያ እገዛለሁ ብላችሁ ብትሄዱ የሆነ ማነው ነገር ብታዩ ያኔ መግዛትም አትፈልጉም። በቃ ብሩን ታጠፋላችሁ። ለዛ ስለሆነ የተወሰነ ግዙና የተወሰነ ብዙ የቤት እቃ አትግዙ እንጂ እኔ በእርግጥ ብሄድም ከብርድ ልብስ ውጭ ጆልያ ካውያ ገዛለሁ ለራሴ። ቡና ማሽን በራሴ ኪሎ ላይ ይዤ ስሄድ በራሴ ላይ ይዤ እሄዳለሁ። በራሴ ያኔ ትኬት የሚቆረጡት የለም፣ በሱ ላይ ጁስ መፍጫና የቡና መፍጫ ይዤ እሄዳለሁ ብዬ አስቤያለሁ እንደ እግዚአብሔር ፍቃድ። ሌላ ደግሞ ማነው laundry ምናምን የሚገዛሉ የሚባል ነገር የለም። ግን በእርግጥ ከሆነ ከሆነ አንድ ቲቪ ለራሴ ይዤ እሄዳለሁ። ምክንያቱም እና እንደዚህ አስቤያለሁ። ግን ቢገዛ ቢገዛ አልጋ ልብሶች፣ የአልጋ አልጋ ልብስ እነሱ ናቸው ይገዛም ማለት ነው። እዚያ አይቀርም እና እነሱ ናቸው። ግን የሆነች ልጅት እኮ ነው፣ ልጅ ቤት ነው የምሰራው። ባለፈው ለኢድ መታ ነበረች። አዲስ ነው የመጣችው። ሴትዮዋ ደግሞ በተፈጥሮ ሰራተኛ መቀያየር ትወዳለች። እሷ ቤት ነው የምሰራው። ከዛ ለእናንተ የሚመች ከሆነ ልብስ ለእኔ አስመጡ። በእርግጥ እናስመጣለን፣ ችግር የለም፣ size ሽን ካወቅሽ ተባብላ ኮልጌት አድርጋ ነበረ። ለዛ ነው ያን ሁላ ቦታ የሄድኩት። ሬሴ እሱ አይደለም። ከዛ አንቺ ለራስሽ ለፍተሽ በሁለት እግር ቆመሽ ፈጣሪ ስላገዘሽ አይደል የሰራሽው። ስለዚህ ለራስሽ የሚወጣ ነገር አንቺ ትጸጽታለሽ። ሞኝነሽ እንዴ? እግዚአብሔር ይመስገን ብላ ወደ ፈጣሪ ተመለሰች። እኔ እኮ ብዙ ጊዜ ከ Shein አስመጥቻለሁ። ኮልጌት አላረግም። ለራሴ ነው። በራሴ የገዛችው ነገር በራሳችሁ ሰውነት ቢያልቅ ደስታ ነው እንጂ የሚሰማው ሀዘን ይሰማል አይሰማም? በጌታ ሀዘን አይደለም የሚሰማው፣ ደስታ ነው የሚሰማው። ከሀዘን ነፃ እኛን በሞላ ዓለም ላይ የሚኖሩ እህቶቼ ከመጥፎ ነገር ከሀዘን ነክ ነገር ፈጣሪ ሰውራችሁ። ደስታ ነው የሚሰማው ማለት አይደል ነው። እና እንደዚህ ብላ ነበረ። ይኸው ስንት ሺህ መሰልሽ? 390 ሲባዛ ይህን አክል። አራ እንደዚህ አትበይ። እኔ እንደዚህ ኮልጌት አድርጌ አላውቅም። ሁለተኛ እንደዚህ አታርጊ ብያት ነበረ እላችኋለሁ። ግን በእርግጥ እኔ ከ Shein ልብሶቼ ናቸው እኔን የማረካ። ከ Shein ያኔ ብዙ እቅድና አላማም ስላለ ለዩቱብም ይሆናል ብዬ ያኔ ሰዎቹ ያኔ ላይተር ላይ እንደዚህ መሀል ላይ ቁጭ አድርጎ እዚህ ዝጉርጉር ነገር ናት። ያኔ ስልኩን ማስቀመጥ ማነው ይችላሉ። እሱን የየብቻ አምጥቼ ነበር። ባለፈው ቪዲዮ ሰርቻለሁ። እሱ ጭራሽ መግቢያ መውጫ ምንም የሌለበት ዱድ ምንም አይረባ ነው የመጣ። ያ ደግሞ stand ኡ ዝም ብሎ ፎቶ እንኳን እዛ አስቀምጣችሁ እንደዚህ ብታረጉ ምንም የለም፣ ዱድ ነገር ነው የመጣ። ግን Shein ላይ እኔ ደስ ያለ ነገር ቢኖር በጣም ልብሶቼ ላይ አደንቄያለሁ። መጋረጃም ያኔ መጋረጃዎቹን መጋረጃ አንድ ናሙና ብዬ አምጥቻለሁ። ግን መጋረጃ ጥሩ ነው። 1 ሜትር ነው። ያኔ ቁጥር የነካችሁ ሰዓት ብር ይጨምራል። ቁጥር የነካችሁ ሰዓት ብር ይጨምራል። ቁጥር የነካችሁ ሰዓት ብር ይጨምራል። ለዛ ብላ እንዲሁም ከፌስቡክ ማምጣት ነው እኔ የወደድኩት። እና በተለይ የምትለብሱ ልብሶች፣ ጫማዎች፣ በቃ የጆሮ ጌጦች፣ በቃ ምን ብዬ ልንገራችሁ፣ እነሱ በጣም ምርጥ ምርጥ ምርጥ። Power bank፣ ሌሎቹ ደግሞ አተበዝ ቀልቀልጣቸው። በእውነት guys ኦች ልጇ መጥቶ ይመስሉኝ ልጇ ሁለት ልጆች አሉ። ጓደኛ መታ ነው ልጅት መጣች የዘጋሁት። እና ዛሬ ውሎ በጣም ምርጥ ጊዜ አሳልፈናል። ጓደኛም ደግሞ ቡና ይዛ ወጣች። እኔ ብቻዬ ቁጭ ብዬ ይኸው እና እዚህ ያለው እንግዲህ ዛሬ ጥሩ ጊዜ አሳልፍ ያለው ምርጥ ጊዜ ትወዳላችሁ ብዬ ተስፋ አደርጋለሁ። እንግዲህ እመጣለሁ። እናንተ ደግሞ እስከዛ ድረስ እኔን አበረታቱ አበረታቱ። አበረታቱኝ አበረታቱኝ። እና ማሮቼ ማሮቼ፣ ውጩ ቢለዋል። ለዛም ደግሞ ፀሐይ ነው። ለዛም ፀሐይ ነው። እና ውዶቼ ስለነበረን ቆይታ በዚህ አቆማለሁ። እንግዲህ ትወዳላችሁ ብዬ ተስፋ አደርጋለሁ። እንግዲህ እኔ ዛሬ ቡናዬ እና እንደምትመለከቱት ይህን ይመስላል። Bye bye። መልካም ቀን ይሁንላችሁ። ወዳችኋለሁ።